At least እንኳን ሄጄ የሆነ ነገር ማድረግ አለብኝ እና አብረኸኝ መሄድ አለብህ። በቃ አዎ፣ እኔ የምሬን ነው።
ጭራሽ።
እኔ ቢኒያም
አዎ፣ መቼም አልሄድም። ብቻ አርፈሽ ተቀመጪ።
አርፌም አልቀመጥም። በቃ እኔ ቪዲዮ መስራት አልፈልግም። በቃ ቪዲዮም መስራት አልፈልግም። በቃ እነሱ እንደዚህ ሆኖ ማየት አልፈልግም። አንተ ያማል እንዴ? ፍቅራቸውን አይተሃል አይደለ?
እሱ የራስሽ
ምን ያህል እንደሚዋደዱ እያወቅኩኝ በቃ ያ ነገር ሳስብ በጣም ነው እየጨነቀኝ ያለው እና እንዲህ ብዬ መናገር አልፈልግም።
ዙሪያቸው ነገርኩሽ፣ ከአንቺ ቅርብ የተባሉ ጓደኛ ወንድምም እህትም አላቸው። ገብቶሻል? እኔ ከዚህ በፊት እንዳንቺ እኮ ሶስት አራት ቪዲዮ ሰርቻለሁ። ምንም የተፈጠረ ነገር የለም።
እኔ በእነሱ ድርድር አላውቅም ቢኒያም፣ የምሬን የፈለግከውን ልትል ትችላለህ፣ አንተንም መተው እችላለሁ። እኔ ዩቲዩብን ማቆም እችላለሁ። እነሱ ግን እንደዚህ ሆነው በመሀላቸው ማንም ሰው ገብቶ ማየት አልፈልግም። በቃ የእውነት እንደሚዋደዱ አውቃለሁኝ።
በቃ እየገባሽ ያለሽው
ምንም እየገባው አይደለም። ሶስተኛ ሰው አያስፈልግም። ግን ደግሞ እነሱ እነሱ በጣም ብዙ ሰው ገባባቸው።
ስንተኛ ሰው ነሽ?
በጣም ብዙ ሰው ገባ። ለምን ደግሞ አያገባኝ? ያገባኛል። ሰላም ውድ የኛ ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እንግዲህ ዛሬ የመጣሁበት በጣም ደብሮኛል፣ በጣም አዝኛለሁ። ማለት ምን እንደምላችሁ አላቅም። እስከ ዛሬ ምንም አውርቼ አላቅም። ስለዚህ ነገር ማውራትም አልፈለግኩም ነበር። አሁንም ማውራት አልፈልግም። አንዳንዴ ምንድነው በተግባር ማምን አይነት ሴት ነኝና ነገሮችን በተግባር ማድረግ ነው የምፈልገው እንጂ እንደዚህ እንዲህ ብዬ ማውራት አልፈልግም። ግን በቃ ከአቅሜ በላይ ስለሆነ ነው አሁን እንደዚህ ወጥቼ ሚዲያ ላይ ማውራት አለብኝ ብዬ ስላሰብኩ ነው። እና እኔ በጣም የምሬን ነው። ትላንትና ነበር ቪዲዮ መልቀቅ የነበረብኝ፣ ግን በቃ በጣም ድብርት ውስጥ ነኝ። አሁን ያለሁበት ሁኔታ እንዲህ ብዬ ልናገር አልችልም። ምክንያቱም በእነ አብርሽ ጉዳይ ነው እና በቃ ነገ ይስተካከላል፣ ነገ ነገ ይስተካከላል ብዬ እያሰብኩኝ ነገሮች እየተባባሱ እየመጡ ነውና ያለው ነገር በጣም አስደንጋጭ ነው። በጣም ደብሮኛል። እንዲህ ብዬ ልነግራችሁ አልችልም። በጣም አዝኛለሁ። ምክንያቱም ከነሱ ይሄንን አልጠብቅም። ማለት በቃ አብርሽና ሩታ በጣም መልካም ሰዎች ናቸው እና ያ መልካምነታቸው ደግሞ አሁን ላይ በቃ አደጋ ላይ ጥሏቸዋል። በቃ ሁላችሁም እንደምታውቁት የአብርሽነት ብዙዎቻችሁ ትደውሉልኝ ያላችሁ ስለ አብርሽ ብዙ ከብዙ ሰዎች ጋር አወራለሁኝ እና በጣም ደግ መልካም ሰዎች እንደሆኑ የታወቀ ነው። ነገር ግን በሞኝነታቸው በጣም ተጠቅተዋል። ማለት እኔ ስለ ጽጌ ስለ ዳኒ ማውራት ራሱ አልፈልግም። በጣም በቃ ሰልችቶኛል። የእነሱን ስም መጥራት ራሱ even እንደዚህ በቪዲዮ ራሱ ስለ እነሱ ስም መጥራት አልፈልግም ነበር፣ ግን በጣም ግዴታ ስለሆነብኝ ነው። ያለው ነገር በጣም ነው የሚያስጠላው። ማለት በቃ አልጠብቅም ይሄንን እንደዚህ በቪዲዮ ራሱ ማውራት አልፈልግም ነበር። ምክንያቱም በቃ በውስጥ ማስተካከል ምናምን ነበረ የምፈልገው። ጋር በጣም ደጋግሜ ደውያለሁ፣ ሩታ ጋር በጣም ደጋግሜ ደውያለሁ። ማለት ሁሉም ሰው ጸጥ ብሎ ነው ያለው። ግን እኔ በቃ ለኔ ማለት በጣም መልካም ሰዎች ናቸው ብያቸዋለሁ እና ታውቃላችሁ ዩቲዩብንም እነሱ ናቸው ያስጀመሩኝ እና ጸጥ ብዬ መቀመጤን ሳስብ በጣም ደካማ ነኝ። ለምንድነው ትንሳኤ ጸጥ ብለሽ መሄድ ያለብሽ? ለራሴ ለምንድነው ዝም የምትይው? በሩታ ጨክነሽ ነው እላለሁ። ምክንያቱም ሩታ በጣም ማለት አልፈርድም። እንዲህ ብዬ በቃ ማየት እፈልጋለሁ፣ ሄጄ ምክንያታቸውን ያሉበትን ሁኔታ ማየት እፈልጋለሁ እና አብርሽ ጋር ልሄድ አስቤያለሁ። በቃ እኔ አሁን ዝም ብሎ መቀመጥ በጣም እየጨነቀኝ ነው ያለው። ማለት እኔ አሁን እንዲህ ሚዲያ ላይ ማልቀስ ምናምን አልፈልግም፣ ግን በቃ በጣም ደክሞኛል። በጣም በቃ እያመመኝ ነው። ህመሜን ችዬ ነው እስከዛሬ በቃ መስራት አለብኝ ቃልም ስላስገቡኝ እነሱ ጠንክረሽ መስራት አለብሽ ስላሉ ነው እንጂ እነሱ ከተጣሉ በኋላ በቃ ሁሉ ነገር ነው ያስጠላኝ። ምክንያቱም ለኔ ተምሳሌቶቼ ናቸው፣ ምሳሌ ናቸው ለኔ በቃ ብዙ ነገር ናቸው እነሱና እነሱ ደግሞ እንደዚህ ሆነው እኔ ቪዲዮ መስራቴን ሳስብ ራሱ ትንሱ ምን ሆነሽ ነው እላለሁ ለራሴ። ማለት እንዲህ እንዲህ ብዬ መናገር አልፈልግም። አንዳንድ ነገሮች በቃ በውስጥ የሚይዝ አይነት ሰው ነኝ። ያለው ነገር በጣም ነው የሚያስጠላው። አሁን ላይ አብርሽም የፖስታቸው ነገሮች በቃ በጣም እያናደዱኝ ነው። Like አንዱን ለማስቀናት አንዱን እንትን ለማለት በቃ እየሞከሩት ያለው ነገር በጣም እየደበረኝ ነው ለእኔ ማለት ነው። ምክንያቱም በቃ እንደሚዋደዱ አውቃለሁ፣ ፍቅራቸውን ስለማቅ ነው። አሁን ራሱ እንደዚህ በቃ ተንቆርቁሬ በጣም ብዙ አጠገባቸው እህት አላቸው፣ ወንድም አላቸው፣ ጓደኞቻቸው አሉ። ግን እኔ በቃ የበኩሌን መወጣት አለብኝ። ምክንያቱም የኔ ያደረጉልኝ ብዙ ነገር ነው፣ እንዲህ ብዬ የማልናገረው ነገር ነው። ዩቲዩብ እንድጀምር ሰዎች እንዲወዱኝ ያደረጉት እኔን እነሱ ባያመጡኝ ኖሮ ማናችሁም አታውቁኝም ነበር። እኔ የእነሱ ውጤት ነኝ፣ ማይካድ ነገር ማለት ነው።
እኔ ደግሞ ጸጥ ብዬ መቀመጥ አልፈልግም። ላይሰሙኝ ይችላል እኮ፣ ባጠገባቸው ብዙ ሰዎች ሊመክራቸው ይችላሉ። እህት ወንድሞቻቸው ይመክራቸዋል። ግን እኔ ደግሞ ጸጥ ብዬ መቀመጥ በቃ አልቻልኩም። በቃ እኔ ምን ብዬ እንደማወራ አላውቅም። የምሬን ነው ማለት ጸጥ ብዬ መቀመጥ ስላልቻልኩ ነው። በቃ ላይሰሙኝ ይችላሉ፣ ላላገኛቸውም እኮ እችላለሁ። ግን በቃ ዝም ብዬ ከምቀመጥ at least ሄጄ እንኳን የሆነ ነገር ማድረግ ብችል በቃ የሆነ ለውስጤ ሰላም እንዲሰማኝ እፈልጋለሁ። በቃ እኔ በጣም እየተረበሽኩ በጣም እያዘንኩ ነው ያለሁት። ማለት የተፈጠሩት ነገሮች ያው እያየው ነው በቪዲዮ፣ ግን እስኪ ደግሞ በውስጣቸው ያለው ነገር በቃ እስኪ ሩታ አጠገቧ ሰው የለም፣ ቢያንስ አጠገቧ ልሁን ብዬ ነው። በእንደዚህ አይነት ቪዲዮ ራሱ መምጣት አልፈልግም። በእነሱ በደስታቸው ነበረ፣ በደስታቸው ጊዜ አብሬያቸው ብሆን ነው ደስ የሚለኝ የነበረው። ነገር ግን ለካ ሰውን በደስታውን ብቻ ሳይሆን በሀዘኑም ጊዜ አብረው መሆን አለበት እና በቃ ትናንትም እኔ ሩታን በቃ እያየው ነበረ ቪዲዮ፣ በጣም ነው በቃ ልቤ የተሰበረው። ማለት ከነሱ በቃ እንደዚህ ሆኖ ማየት አልፈልግም። በቃ በሞኝነታቸው በመልካምነታቸው ሰው እየተጠቀመባቸው ነው። እኔ ደግሞ በጣም ነው የምወዳቸው። በጣም መልካም፣ በጣም ትሁት፣ በጣም ሰው አክባሪ፣ ለሰው ሟች ናቸው እነሱ። የእነሱ የራሳቸው የሚኖሩ አይነት ሰዎች አይደሉም። ለሰው ነው የሚኖሩት። እውነታውን ስነግራችሁ ለሰው በቃ ለሰው ነው የሚኖሩት። እና እኔ በቃ የምሬ ነው ማለት በእንደዚህ አይነት ቪዲዮ መስራት ራሱ አልፈልግም ነበር። ግን በቃ እኔ ትንሱ ለምንድነው ራስሽን ሰው ብዙ ሰው እየደወለልኝ ነው ይጠይቀኛል። በቃ ስልክ ራሱ ማላነሳበት ምክንያት ቤተሰብ ምን ብዬ ላወራ ማለት ምንም አላደረኩም። እኔ እንዲያደረግኩ ብዬ ማውራት አልችልም። እና በቃ ለማውራትም በጣም በቃ የሆነ አንዳንዴ ስልክ ማላነሳላችሁ ራሱ audience ኦች በቃ ምን ብዬ ማውራት እንዳለብኝ ስለማላቅ ነው። እና ቤተሰቦቼ ቢኒያምን ጠርቼዋለሁ። ምክንያቱም ቢኒያምም ከኔ እኩል በቃ እየተጨነቅን የምሬን ነው። እኔ ምጥ አላቅም፣ ግን ምጥ በጣም ከባድ ነው ብዬ ነው የማስበው። እና በቃ ልክ እንደዛ ነው የምናምጠው። በቃ በጣም ከብዶናል እና ያለንበት ሁኔታ ያሉበት ሁኔታ በጣም ስለከበደን ነው እንደዚህ ብዬ ቪዲዮ ራሱ መስራት የፈለግኩበት ምክንያት። በቃ ቢኒያምም እየተጨነቀ ስለሆነ አብሮኝ እንዲሄድ ስለምፈልግ ነው። ነገ በቃ ቆርጫለሁ እሄዳለሁ ብዬ አስቤያለሁ፣ ተዘጋጅቻለሁ። ግን በቃ ለቢኒያም ሳልነግረው መሄድ አልፈለግኩም እና ለሱም ላሳውቀው ነው የፈለግኩት። ቢኒያምም አብሮኝ እንዲሄድ እንዳው ቢችል በቃ አብረን እንድንሄድ ነው የምፈልገው። ምክንያቱም ከአንድ ብርቱ ሁለት መድኃኒቱ የሚባል ነገር አለና ለሁለት ሄደን በቃ እሱ አብርሽን በደንብ እንዲያወራው እኔ ደግሞ ሩታን በደንብ እንድናወራቸው አውቃለሁ። ሲጀመር ሶስተኛ ሰው መግባት የለበትም፣ በፍቅር ውስጥ ሶስተኛ ሰው መግባት የለበትም። ግን በቃ ግዴታ ስለሆነብኝ ምንም ላለውጥ እችላለሁ፣ ግን እኔ አይምሮዬን ሰላም እየነሳኝ ስለሆነ ነው። በቃ በጣም እየደበረኝ ነው። ምን ብዬ ልንገራችሁ፣ በጣም እየተናደድኩ ነው። በቃ እኔ እነሱ ያሉበት ሁኔታ ለእኔ በጣም እየከበደኝ ነው እና ለቢኒያም ነግሬው
ትንሱ አለሽ? ኧረ ካሜራማን ቤተሰብ ምን ሆንሽ?
እንዴት ነህ?
ትክክል አይደለሽ።
አዎ ያው ደብሮኝ ነው አንዳንድ ነገሮች። ያው አንተም ታውቃለህ በቪዲዮ እንደዚህ መተናናቅም ያው መምጣትም አንፈልግም፣ ግን ደግሞ ያው የአብርሽና ስለ ሩታ እያወራኋቸው ነበረ፣ ለቤተሰቦች እያወራው ነበርና ያው በጣም አዝነናል አይደለ እንዴ? በማለት እንደዋል። ትናንትና ራሱ ቪዲዮ እንስራ ብለህ ስትደውልልኝ ምንም ፍላጎት አልነበረኝም። ምክንያቱም እና አብርሽና እነ ሩታ ያሉበት የታወቀ ነው እና በቃ የምሬን ነው የሆነ ቃል ስላስገቡኝ ነበር እስከዛሬም በቃ መስራት አለብኝ ብዬ ስላሰብኩ ነበረ እየሰራው የነበረው። ግን ውስጤ ምንም ሰላም እየተሰማኝ አይደለም። በጣም ነው ያዘንኩት።
ታውቂያለሽ ስለ እነሱ ማውራት እንደማልፈልግ ቪዲዮ እንደማልሰራ ታውቂያለሽ።
አዎ
እና ታዲያ
አለ ያው ቪዲዮ በቪዲዮ መስራት እንደማንፈልግ ታውቃለህ።
እኔ ስለና አብርሽ በቃ ማውራት አልፈልግም። እኔ ነገርኩሽ እኮ በተለይ ደግሞ ቪዲዮ ላይ በቃ ምንም ቢፈጠር ቢለያዩላ ማለት ነው ቪዲዮ መስራት አልፈልግም። በቃ ይሄ የራሴ ምክንያት ነው እና ቪዲዮ ደግሞ እንድትሰሪ አልፈልግም። እኔ ራሱ ከዚህ በፊት በጣም ተደጋጋሚ ሰርቻለሁ። ገብቶሻል? እንደ ጓደኛ እንደ ወንድም normal በቃ ያየዋል ብዬ ሰርቻለሁ። ስልክ ደውያለሁ። በቃ ሊሆን እስካልተቻለ ድረስ እኔ ቪዲዮ መስራቱ ጥቅም አለው ብዬ አላስብም። አንቺም ባሰሪ ደስ ይለኛል።
አዎ ግን እኔ ምን አሰብኩ መሰለ ቢኒ፣ ነገ አዲስ አበባ ላይ ነው እና አብረኸኝ እንድትሄድ ነው። አብረን ሄደን ከአንድ ብርቱ ሁለት መድኃኒቱ የሚባለው ነገር በቃ እነሱ ያሉበት ሁኔታ በጣም እየተረበሽኩ ነው። እኔ ሩታ እያሳዘነችኝ ነው፣ አብርሽም እያሳዘነኝ ነው። ለእኔ ታውቃለህ፣ ዩቲዩብ እንድጀምር ያደረጉኝ እነሱ ናቸው። ለእኔ ብዙ በቃ እኔ እንጃ።
አውቃለሁ።
ወንድሜ አብርሽ ወንድሜ፣ ሩታ እህቴ ናት እና ጸጥ ብዬ መቀመጥ
አዲስ አበባ ሄድሽ ምን ይፈጠር? አይደለም ቆይ እስኪ ቆይ፣ አዲስ አበባ ሄደሽ ምን ይፈጠራል?
በቃ ሄጄ ቢያንስ ማስተካከል እንኳን ባልችል።
ትንሱ በእናትሽ ይሄ አዲስ አበባ ምናምን እቃቃ ጨዋታሽ እዛው ታይሽ።
እቃቃ ጨዋታ አይደለም።
ቆይ ሀሳቤን አስጨርሽ መጀመሪያ። አዲስ አበባ እኮ ብዙ ሰው አለ።
አላቃለሁ።
ማርክ አለ፣ ይፋ አለ፣ አይሚ አለ፣ ኤልዶ አለች፣ ብዙ ያለች ብዙ ሰው አለ። ገብቶሻል? እነሱ ሳይናገሯቸው ቀርቶ አይደለም። በቃ ልጆቹ normal የሰውን ሀሳብ መስማት ካልቻሉ፣ መደማመጥ ካልቻሉ ለራሳቸው መተው እኮ ነው፣ አለቀ።
አይደለም እኔ ደግሞ ማለት ነው የበኩሌን በቃ የድርሻዬን መወጣት አለብኝ ብዬ ነው የማስበው። ቢኒ ለምንድነው የማትረዳኝ? እና እኔ ጸጥ ብዬ መቀመጥ አለብኝ? ሰው ራሱ እኮ በጣም እየታዘበኝ ነው። Audience እየደወሉ እኮ
ምንም የምትፈጥሪው ነገር የለም። እኔ ነገርኩሽ።
በቃ ባልችልም at least እንኳን ሄጄ የሆነ ነገር ማድረግ አለብኝ እና አብረኸኝ መሄድ አለብህ። በቃ አዎ፣ እኔ የምሬን ነው።
ጭራሽ።
እኔ ቢኒያም
አዎ፣ መቼም አልሄድም። ብቻ አርፈሽ ተቀመጪ።
አርፌም አልቀመጥም። በቃ እኔ ቪዲዮ መስራት አልፈልግም። በቃ ቪዲዮም መስራት አልፈልግም። በቃ እነሱ እንደዚህ ሆነው ማየት አልፈልግም። አንተ ያማል እንዴ? ፍቅራቸውን አይተሃል አይደለ?
እሱ የራስሽ
ምን ያህል እንደሚዋደዱ እያወቅኩኝ በቃ ያ ነገር ሳስብ በጣም ነው እየጨነቀኝ ያለው እና እንዲህ ብዬ መናገር አልፈልግም።
ትንሱ ብዙ አውርተሻል። አሁን ስሚ፣ ይኸውልሽ ስለና አብርሽ ስለ ሩታ ሳልጨነቅ ቀርቼ አይደለም። እንደ ጓደኛ እንደ ወንድም ያሉበት ነገር ይገባኛል። ግን ከኔ ይልቅ ማለት ነው ቅርብ ያሉ አጠገባቸው ያሉ ሰዎች ያልሰሙት እኔና አንቺን ይሰሙናል ማለት አይደለም። ገብቶሻል? በቃ ለራሳቸው መተው ነው። Audience ም ምን ብዙ ሰው እኮ ሳይጨነቅ ቀርቶ አይደለም። ገብቶሻል? አሁን አንቺ አዲስ አበባ ሄደሽ ነገሩን ልታበርጂ ልታስተካከይ አይደለም። ይገባኛል። እንደ ጓደኛ እንደ ወንድም የድርሻሽን ለመወጣት ነው እኮ ገብቶኛል። ግን ደግሞ እዛ ሄደሽ ምንም አትሰሪም ነው በቃ ትንሱ።
እኔ መሄድ አለብኝ። አይምሮዬ ሰላም እየሰጠኝ አይደለም። ስራ እየሰራው አይደለም። በቃ እኔ የምር ጥሩ ስሜት ውስጥ አይደለም ያለሁት።
እዛ ሄደሽ ይባስ እንደዛ ሆኖ ስታያቸው ሌላ ነገር ትፈጥሪያለሽ እንጂ ማለት ነው ምንም የምታስተካክዪው ነገር
በጣም ደብሮኛል። እናንተ ዝም ብለህ መቀመጥ አለብህ እንዴ? እና ምን አለ አንተ ያማል እንዴ? ምን ሆነህ ነው ቢኒያም?
እኔ ትንሱ በእናትሽ ቪዲዮ አሁን ስለና አብርሽ ስለነ ሩታ ሲጀመር ቪዲዮ መስራት
እኔ እፈልጋለሁ። በቃ እኔ እፈልጋለሁኝ። በቃ ከሰማችሁኝ አብርሽም ሩታ ካያችሁ እባካችሁ በቃ እኔ እየተጨነቅኩ ነው ያለሁት። በቃ ሰላሜን አጥቻለሁ። የምሬን ነው። ሌላ ስራ መስራት አቁሜያለሁ። At least እንኳን ወይ ስልክ አንሱልኝ። በቃ እኔ በጣም ግራ እየተጋባው ነው አሁን ያለሁበት ሁኔታ፣ በጣም የሚያስጠላ ሁኔታ ውስጥ ነው።
እንደዚህ አሁን እንደዚህ በቪዲዮ ስላልሽ ማለት ነው እነሱ ምንም የሚፈጠር ታሪክ አይኖርም። አሁን ይሄ ቪዲዮ ይዘሽ ስትሰሙኛላችሁ ማለት በጣም ጅልነት ነው። እኔ ልንገርሽ
ላዩት ይችላሉ፣ ግን ደግሞ በቃ እየጨነቀኝ ነው። እንዴት ብዬ ላስረዳ? እኔ እያመመኝ ነው፣ ጨጓራዬን ታምሜያለሁ። የምሬን ነው። እኔ ጭንቀት አልችልም፣ ጭንቀት አልችልም። በቃ እኔ የምር በጣም የተጨናነኩ ነው። ሰላሜን እያጣሁ ነው።
አዲስ አበባ ሄድሽ ይባል ከዛስ?
በቃ ቤታቸው ሄጄ ካላነሱልኝም እዛ በር ላይ ቁጭ ብዬ አድራለሁ።
ከዛስ? እሺ
በቃ አንዳቸው ከመጡ አንዳቸውን ቢያንስ አወራለሁ።
ቁጭ ብዬ አድራለሁ። እሺ አደርሽ፣ ከዛስ ምን ይፈጠር?
በቃ at least የበኩሌን እወጣለሁ። በቃ አናግራቸዋለሁ፣ ችግራቸውን ምን እንደሆነ መረዳት ቢያንስ የአንዱን መስማት እንኳን ብችል በቃ የምሬ ነው። እኔ ኦዲየንስን በጣም እየደወለ ማለት ነው እየጠየቁኝ ነው። ግን ደግሞ like ምን ብዬ ማውራት እንዳለብኝ አላውቅም።
ይኸውልሽ ትንሱ፣ እኔ አንድ ነገር ልንገርሽ፣ ይኸው መጨቃጨቅ አልፈልግም። መቀበል ከቻልሽ ትቀበይኛለሽ። እኔ ግን እንደ ጓደኛ የሚጠቅምሽን ሀሳብ ልንገርሽ። ገብቶሻል? ሁለተኛ አልነግርሽም ደግሜ ማለት ነው። ስለነ አብርሽ ስለነ ሩታ ደጋግሜ ቪዲዮ ሰርቻለሁ ከዚህ በፊትም ተጣልቶ እና ምንም የምትፈጥሪው ነገር የለም። አሁን እኔና አንቺ ቪዲዮ ወጥተን እንዲህ ስለሰራን ማለት ነው ምንም የሚቀየር ምንም የሚፈጠር ነገር የለም። ይባስ audience ቆይ ስሚኝ፣ audience ይባስ መሸቀያ ያረጎቻቸው ምናምን ከሚሰርቡሽ ውጪ ማለት ነው ሌላ ምንም አታገኝም።
ይስደቡኝ ይስደቡኝ ስደቡኝ ከፈለጋችሁ። እኔ ከአብርሽና ከሩታ ምንም ይበልጥብኝ ነገር የለም። እንዴ እኔ ዩቲዩብ እንድጀምር ያደረጉኝ እነሱ ናቸው። እንዲህ audience ኦች እንዲወዱኝ የምሬን ነው። በቃ እንደዚህ አድርጎላት እንዲሆኑላት በቃ የምሬን ነው። ዩቲዩብ እንዲያድግ ምን ያህል ምን አይነት ልጅ እንደሆንኩኝ ለ audience ያስተዋወቁኝ እነሱ ናቸው። የፈለገ ይጥላኝ። እኔ አብርሽና ሩታን የሚቃወም ካለ ይጥላኝ፣ ጥሉኝ፣ ችግር የለብኝም። ምክንያቱም ምንም ቢሆን እኔ audience ማንም አያውቀኝም ነበር። ትንሳኤ ከነመፈጠሯን የሚያውቅ የለም። አብርሽና ሩታ ናቸው እኔን ለእኔ መሰረቴ እነሱ ናቸው። በቃ basement ኤም እንደዚህ ቆሜ በቃ ዩቲዩብ ላይ እንድሰራ እንደዚህ ካሜራን እንዳይ ያደረጉኝ እነሱ ናቸው። እና እኔ ሽቀላም ለሽቀላም አይደለም። እኔ ቪዲዮ መስራት በሌላ ቪዲዮ prank አድርጌ መስራት አያቅተኝም። ግን በጣም በቃ እኔ ውስጤ በጣም እየተረበሸ ስለሆነ ነው። በቃ እኔ አንዳንዴ መስራት አልፈልግም ነበር። Audience ኦች ሽቀላ ነው ምናምን ብሎ ብዙ ሰው ሊያወራ ይችላል። ግን እኔ ያንን አስቤ አይደለም። በቃ ግዴታ መስራት አለብኝ ብዬ ስለማምን ነው። እኔ በጣም ውስጤ እየተረበሸ ስለሆነ ነው።
እያስረዳሽ ነው።
አዎ በቃ የፈለገ መጥላት ይችላል። እኔ ከፈለጉ የፈለጉትን ማድረግ ይችላሉ። ግን እኔ በጣም እየጨነቀኝ ስለሆነ ነው። በቃ እኔም ደግሞ የበኩሌ መወጣት አለብኝ ብዬ እኔ ገና ጀማሪ YouTuber ነኝ አውቃለሁኝ። ግን እኔ ገና ነኝ፣ ገና ምንም ምንም እኔ ገና 25,000 ነኝ። ከዛም አልተንቀሳቀስኩም እኔ ቻናሌም ማለት ነው። ግን እንደዚህ ቦታ እንድደርስ ሰዎች ማለት ነው በብዙ ለፍተው የሚያገኙትን እኔ በአንዴ እንዳገኝ ሰዎች እንዲወዱኝ የምሬን ነው ያስተዋወቁኝ፣ ችግሬ ችግራቸው ሆኖ የምሬን ነው ዝቅ ብለው የምሬን ነው ማንም check የማያደርገኝ የነበርኩ ልጅ እኔ አሁን እንደዚህ መቆሜ ከእግዚአብሔር በታች በእነሱ ነውና።
እሺ እኛ ምን እናድርግ? እሺ እኛ ምን እናድርግ?
አንተ የምር እያናደድከኝ ነው ቢኒያም። ስርዓት ያዝ በቃ የምታወራውን ወቅ። እሺ በቃ በእነሱ እንድትመጣብኝ አልፈልግም።
መናደድ ትችያለሽ። እኔ አሁን አንቺ እኮ ማለት ነው ከኔ ይልቅ ምን እንደሚያስብላቸው እንደሚጨነቅ እያደረግሽ ነው።
እንደዛ አይደለም። እኔ ለማስመሰል ምናምን አይደለም፣ ለማስመሰል አይደለም። በጣም ስለጨነቀኝ ነው። አንተን አይደለ ጓደኛዬ፣ ለአንተ ነው የምነግርህ። ግን በእነሱ እንድትመጣብኝ እራሱ አልፈልግም። አንተን የሚያወቅኩት በእነሱ ነው።
እሱን አይደለም
ቀድሜ የማውቀው እነሱ ነው። አንተን አላውቅህም ነበር። እሺ በቃ አይደለም። ታዲያ በጣም እያናደድከኝ ነው የምታወራው ነገር። በቃ ለምንድን ነው የማልናደደው?
10 ጊዜ መናደድ ትችያለሽ።
ያማል እንዴ?
10 ጊዜ መናደድ ትችያለሽ።
እኔ በእነሱ ድርድር አላውቅም ቢኒያም፣ የምሬን። የፈለግከውን ልትል ትችላለህ፣ አንተንም መተው እችላለሁ። እኔ ዩቲዩብን ማቆም እችላለሁ። እነሱ ግን እንደዚህ ሆነው በመሀላቸው ማንም ሰው ገብቶ ማየት አልፈልግም። በቃ የእውነት እንደሚዋደዱ አውቃለሁኝ።
በቃ እየገባሽ ያለሽው
ምንም እየገባው አይደለም። ሶስተኛ ሰው አያስፈልግም። ግን ደግሞ እነሱ እነሱ በጣም ብዙ ሰው ገባባቸው።
ስንተኛ ሰው ነሽ?
በጣም ብዙ ሰው ገባ። ለምን ደግሞ አያገባኝ? ያገባኛል። አንተ ስላልክ ነው እንዴ?
እኔ አሁን እኔና አንቺ አታስጭኝ እዚህ ሰው ላይ ማለት
ነው። የፈለገ ሊሰማኝ ይችላል። ዛሬ እብድ ናት ሊለኝ ይችላል። በቃ የኛ እኔ ማንም ምንም በቃ ለምንም ለምንም I don't care በቃ ስለምንም ስለማንም በቃ እኔ ግን የተሰማኝን ስሜት ነው እያወራ ያለሁት። በጣም እየከፋኝ ነው። በጣም እየተናደድኩ ነው። እኔ በጣም እያመመኝ ነው። ስራዬን መስራት አልቻልኩም። በቃ የፈለኩት ከፈለግ ጨርቅ ጥላ ምናምን ሄደች ይባላል። እኔ በጣም እየደበረኝ ነው ያለው ነገር። ቢያንስ እንኳን ስልክ አንስተው ኢንስታግራም ላይ ለሩታ ደውልላታለሁ። ኦንላይን አይደለችም።
ይህ ሁሉ ያልመለሱልሽ አሁን ሄደሽ እዛ ምን ለመፍጠር ነው?
በቃ ስልክ ደግሞ ብዙ ሰው እየደወለ ስለሚያስቸግራቸው ነው። ነገሮችን በ positive ነው ማየት ያለብን።
ዙሪያቸው ነገርኩሽ፣ ከአንቺ ቅርብ የተባሉ ጓደኛ ወንድምም እህትም አላቸው። ገብቶሻል? እኔ ከዚህ በፊት እንዳንቺ እኮ 3 4 ቪዲዮ ሰርቻለሁ። ምንም የተፈጠረ ነገር የለም። አለቀ። ልጆቹን ለራሳቸው መተው ነው። አለቀ።
እኔ ደግሞ መተው አልፈልግም። በቃ እኔ ቢኒያም እያመመኝ ነው።
እኔ ወድጄ ነው የተውኩት።
እንዴ አማን እንዴ?
እኔ ወድጄ ነው ወይ ተውኩት?
ልትረዳኝ የሚገባው እንዴ ቢኒያም።
ሂጂ እሺ፣
እሄዳለሁ በቃ እሄዳለሁ። ግን ደግሞ አንተም ደግሞ እኔም ብቻ አይደለም እንትን ማለት ያለብኝ፣ አንተም ደግሞ ሄደህ መጠየቅ እንደ ጓደኛ ኃላፊነትን መወጣት አለብህ። ደጋግመህ ልትሰራ ይገባል። አንተም ብትሆን ዩቲዩብ ያስጀመሩ እነሱ ናቸው። እሺ ዝም በል በቃ አይደለም።
እኛ ከዩቲዩብ ባለፈ ማለት ነው አብረን ያደግን
አዎ አውቃለሁ፣ ቤተሰብም እንደሆናችሁ አውቃለሁ። ግን የበኩልህ ሌላው ጸጥ አለ፣ ሌሎ እህቶቹ ወንድሞቹ ጸጥ አሉ ብለን እኛ መቀመጥ የለብንም። በቃ መወለድ ቋንቋ ነው።
አሁን እንዳንቺ እኮ ማለት ነው
By the way እኔ የቱ የስጋ ወንድማቸው ወይ እህታቸው ስለሆንኩ አይደለም፣ ግን እኔ ላይ አይምሮዬ ላይ ማለት ነው ያሳረፉት አሻራ አለ፣ መቼም አይጠፋም፣ ከልቤ መቼም አይጠፉም። በቃ የምሬ ነው።
አዲስ አበባ መሄድ ነው የምትፈልጊው?
አዎ እሄዳለሁ፣ እሄዳለሁ።
እኔ ሄደሽ ምን እንደምትፈጥሪ ማወቅ
አሳያለሁ። በቃ ማሳየት እንኳን ባልችል ማለት ነው እነሱን አገኛቸዋለሁ
እኮ እኔ አግኝተሽ ምን ለመፍጠር እንደምትችይ ማወቅ እፈልጋለሁ። ከዛ ሂጂ፣ እኔ ነገርኩሽ እኮ ደስ ይለኛል እኮ ያለውን ነገር ሄደሽ ማስተካከል ከቻልሽ እሰየው፣ በጣም ደስ ይለኛል።
እሄዳለሁ።
እኛ የምንፈልገው እሱ ነው።
እሄዳለሁ።
ግን ደግሞ አንቺ እንደምታስቢ ቀላል ነገር አይደለም። እዛ ሄደሽ
አይሆን ማንም አይሆን። በቃ ቢያንስ እንኳን ሄጃቸው ሄጄ በራቸው ላይ ቁጭ ነው። ከዛ በኋላ እግራቸው ላይ ጥምጥም ብዬ ለምናቸዋለሁ። ቢኒያም በቃ እግዚአብሔርን ሄጄ ማለት ነው በራቸው ላይም ቁጭ እላለሁ። በቃ አንተ የፈለግከውን በል። ሲጀመር ከአንተ ጋር ቪዲዮ መስራት አልፈልግም። እሺ ጨካኝ ጨካኝ ነህ። ሂድ እንዳትመለስ ከፈለክ እሺ፣ በዛው መቅረት ትችላለህ።